ክቡራን ተመልካቾቻችን፣ ዛሬ የምንገኘው በኢትዮጵያ መንገዶች ባለስልጣን ነው። በኢትዮጵያ መንገዶች ባለስልጣን ስንገኝ በተለይም የኢትዮጵያ መንገዶች ባለስልጣን ከተመሰረተበት እስካሁን ድረስ ታሪኩ ምን ይመስላል የሚለውን በቋሚ ኤግዚቢሽንነት እያሳየ ይገኛል። ይህንኑ የምንመለከት ነው የሚሆነው። የኢትዮጵያ መንገዶች ባለስልጣን ከትላንት እስከ ዛሬ ምን ይመስላል? እንዴት ነህ? ሰላም ነው? እንዴት ነህ? አለን።
መንገዶች ባለስልጣን ቋሚ ኤግዚቢሽን ነው።
እሺ፣
ስለጎበኛችሁ ስለቀረጻችሁ እጅግ በጣም
በጣም እናመሰግናለን። ታሪኩን ስንመለከት የዛሬ 21 ዓመት የታተመው የኢትዮጵያ መንገዶች ባለስልጣን የወርቅ ኢዮቤልዩ ላይ የታተመ መጽሔት ነው። መጋቢት 27 1993 ላይ ምን ይላል? ወደ ኋላ ተመልሶ በተለይ የመንገድ ግንባታውን በተመለከተ ከአጼ ፋሲል ዘመነ መንግስት ጀምሮ ነው እንግዲህ መነሻውን የሚያደርገው፣ ከዛም ይቀድማል ይላሉ የታሪክ መዛግብት። ወደ ኋላ ተመልሰው በተለይ ደግሞ በመንገድ ግንባታ ላይ ትኩረታቸውን አድርገው ጥናት ያደረጉትን ስንመለከት ማለት ነው። ለምሳሌ ያህል አጼ ፋሲል ከጎንደር ደብረ ታቦር በሚወስደው መስመር ርብ ወንዝ ላይ ባሰሩት ድልድይ ሕዝብ በመደሰቱ ንጉሱም ከሞቱ በኋላ እንኳን በድልድዩ የሚጠቀም ነጋዴውም ሆነ ሌላው መንገደኛ የፋሲልን ነፍስ ይማር እያለ ያልፍ ነበር ይባላል።
ተቋሙ እንዴት ተመሰረተ፣ ምን ይዞ ተነሳ፣ በምን ውጣ ውረድ ውስጥ አለፈ የሚለውን ዝርዝር documentary ከአንድ ሰዓት ተኩል በላይ የሆነ የ era ን የቅደም ተከተል የሚያሳይ እና በ narration የተሰራ፣ በድምጽ ግብአትነት የተሰራ ራሱን የቻለ ትልቅ documentary ነው። ይሄ ከአንድ ሰዓት ተኩል በላይ የያዘ ነው። በውስጡ የመሪዎችን ታሪክ፣ የመንገድን ታሪክ፣ የገጠር መንገድን አጠቃላይ እንቅስቃሴ፣ ተቋሙን ማን እንደመራው በዝርዝር የሚያሳይ ነው። የዚህ አካል ሆኖ የሚወሰነው እንግዲህ ኢትዮጵያ መንገዶች ባለስልጣን የሚሰራው አንዱ የድልድይ ግንባታ ነው። የድልድይ ግንባታ በኢትዮጵያ ተቋሙ ከመመስረቱ በፊትም በኋላ በጣም በዝርዝር የምናየው ሆኖ የተለያዩ ነገስታት፣ የተለያዩ የኢትዮጵያ ሀገር መሪዎች መንገድን፣ ድልድይን ሳይሰሩ ያለፉ የሉም። እዚህ በዋነኝነት የምናየው ከመንገድ አኳያ፣ ከድልድይ አኳያ ያለውን ስለነበረ የድልድይ ታሪክ በኢትዮጵያ ውስጥ ምን ይመስላል የሚለውን ማሰራው የሚለውን ብቻውን እሱም ከአንድ ሰዓት በላይ የሚፈጅ ታሪክ ያለው ነው። የድልድይን ታሪክ አጠቃሎ እዚህ ጋር የያዘ ነው። History of era PowerPoint ለሚፈልግ፣ በጣም አጭር ለሆነ እና በጣም ፈጣን የሆነ ነገር ስለሆነ አንድ ሰዓት 2 ሰዓት ቆሞ ለመመልከት ጊዜም ስለሚወስድ በ PowerPoint ተሰርቷል። ይሄ PowerPoint ም ታሪኩን አጠቃላይ ከድልድይም ከመንገድ ጋርም አጠቃላይ ያለውን ነገር አጠቃሎ የያዘ ነው። የድልድይ ታሪክ ቅድም እንዳልኩት ራሱን የቻለ ነው። የመንገድ ታሪክ በኢትዮጵያ ውስጥ ምን ይመስላል የሚለውንም አጠቃሎ የያዘ ነው። እነዚህ በጣም ብዙ የሆኑ የተጻፉ፣ በቪዲዮ የምናገኛቸው የህትመት ስራዎች፣ ማኑዋሎች፣ የመሪዎችን ታሪክ፣ ተቋሙን የመሩ፣ እንደ ሀገር ያገለገሉትን በአጠቃላይ አጠቃሎ ከ15 በላይ document ኦችን በተቀነባብረው የያዙ ናቸው። በፎቶ፣ በቪዲዮ፣ በፎቶዎቹ ተገጣጥመው ደግሞ እጅግ በጣም ፈጣን በሆነ መጠን አንድ ሰው መጥቶ አይ በ20 ደቂቃ ውስጥ ነው ልይ ብሎ ካለ የተቋሙን አጠቃላይ ነገር እንዲያውቅ ፎቶዎቹ ተገጣጥመው፣ ፎቶዎቹ ብቻቸውን ተገጣጥመው በጣም በዝርዝር የምናያቸው ይሆናሉ። Era by photo ነው። Photo documentary የሚባለው ይሄኛው። ስለዚህ ከ document ኡ ጨምሮ እዚህ ጋር ብንመለከተው ፎቶዎቹ ብቻ ለአንድ ጎብኚ ፈጣን በሆነ መጠን ሊገልጹለት የሚችሉት ነገር ነው። ይሄ አጠቃላይ ህይወት ያለ መንገድ ህይወት ነው ብለን ስንል መንገድን የሚያጣው ህብረተሰብ በመንገድ እጦት እንዴት ሲቸገር እንደነበረ የሚያመላክት ነው። ከዛ ይነሳል። የድልድይም ታሪክ ሴት ልጆች፣ ወጣቶች የድልድይን ለመሻገር የሚያደርጉበትን እንቅስቃሴም የሚያመላክት ነው። ሰነድ ክምችት ሀብቶች ስንገባ እንግዲህ እንደተባባልነው 70 ዓመት ሙሉ የቆጠረ ተቋም ነው። በዚህ ውስጥ ብዙ የሆኑ የመንገድ መሰረተ ልማትን የሚያስተዳድሩበት ማኑዋሎች፣ መመሪያዎች፣ የኮንትራት agreement ኦች የነበሩ ነው። ይሄኛው እንደምናየው በንጉሱ ጊዜ ከዛሬ 70 ዓመት በፊት የነበረ የመንገድ እንቅስቃሴን የሚመለከቱበት ዘመኑ በፈቀደበት መጠን እንግዲህ ያኔ ፎቶ ነበረ። ፎቶውም ደግሞ Black የምንለው ወይንም ይሄ color ያልሆነ ፎቶዎችን ነበረ። ስለዚህ የሚሄዱ በወቅቱ የነበሩ መሐንዲሶች የመንገዱን እንቅስቃሴ ዛሬ PowerPoint ቪዲዮ እንደምንለው በእያንዳንዱ የመንገድ እንቅስቃሴ ላይ በፎቶ document አድርገው እየሰሩ እና አጠቃላይ እንቅስቃሴውን የሚያመላክቱበት ነገር ነበር። ዛሬም ድረስ የዚህ በ engineering ዘርፍ፣ በመንገድ ግንባታው፣ በድልድይ ግንባታው ረገድ መነሻ ሆነው በጥራት ስራዎች እንደሚሰሩ እና ዘመናዊ በሆነ መጠን ሲሰሩበት የነበሩ ማኑዋሎች ናቸው። የፎቶ document ኦች ናቸው። እነዚህ ፎቶዎች በመላ ሀገሪቱ የተሰሩ የመንገድ ግንባታ ፕሮጀክቶችን፣ ድልድዮችን፣ የገጠር መንገዶችን በአጠቃላይ ተደራሽ የሚያደርጉ ናቸው። በጣም በርከት ያሉ የፎቶ ግብአቶች ተቋሙ በየጊዜው አጠቃሎ የያዘ ነው። ይሄኛው ለየት ያለ ፎቶ የሚሆነው የመጀመሪያው የአፍሪካ አውራ ጎዳና ጉባኤ በኢትዮጵያ መካሄዱን የሚያመላክት ነው። ያኔ ከቅኝ ግዛት ለመውጣት በርካታ የአፍሪካ ሀገሮች ይቸገሩ ነበረ። ኢትዮጵያ ግን በመንገድ ልማት ዘርፍ ላይ የአፍሪካ ሀገሮችን ሰብስባ ለአፍሪካ የመንገድ ልማት መዘርጋት መሰረት የሆነው የመጀመሪያው የአፍሪካ አውራ ጎዳና ጉባኤ በኢትዮጵያ መካሄዱ ነው። እዚህኛው ጋራ በርካታ የአፍሪካ ሀገራት በዚህ ጉባኤ ላይ ተሳትፈዋል። አፍሪካ የሚያስፈልጋት የመንገድ ልማት መሰረተ ልማት ምን ይሁን፣ የፋይናንስ ምንጩ ከየት ይምጣ የሚሉትን ነገሮችን አጠቃሎ የያዘ ነው። እንግዲህ ይህን ኤግዚቢሽን ይሄ በጣም ራሱን የቻለ ዝርዝር ፎቶዎች አሉ። በአፍሪካ መሪዎች ደረጃ ምን እንደተባባሉ፣ ምን እንደተወሰነ፣ ቀጣይ አቅጣጫቸውን የሚያመላክት፣ ይሄኛውም በተመሳሳይ እሱኑ የሚያመላክት ፎቶዎች ናቸው። ልሳኖችን ይጠቀም ነበር። የስልጣኔ በር የሚባለው ያው ከመንገድ ጋር የሚያያዝ ነው። የስልጣኔ በር መጽሔት የሚባለው ያኔ ከ60 ከ70 ዓመት በፊት የነበረ መጽሔት ነው። እዚህ ጋር የምንመለከተው ክቡር ዋና ስራ አስኪያጁ ያስተላለፉት መልእክት፣ ታሪካዊ ሁኔታው፣ አውራ ጎዳና ትኩረቱን ምን ላይ እንዳለ፣ የተሰሩ መንገዶችን የሚያመላክት ነው። ይሄ 70 ዓመት በፊት፣ ከ70 ዓመት በፊት ተቋሙ ያኔ ራሱን የሚገልጽበት፣ የህዝብ ግንኙነት ስራውን የሚሰራበትና መልእክቶችን የሚያስተላልፍ ነው። ይሄ ልሳን እንግዲህ አልቆመም። በዛው በየዘመኑ እየተሻሻለ መጥቶ አሁን ላይ የኢትዮጵያ መንገዶች ባለስልጣን በአመት ሁለት የሚያሳትመው የስልጣኔ በር መጽሔት የሚባለው ራሱን ችሎ በሰነድ document ውስጥ ይይዛል። ታሪክን በውስጡ አቅፎ የያዘ ነው። ቅድም እንደገለጽነው ተቋሙ እንግዲህ አሜሪካኖች እንደመሰረቱት የሚያሳይ ነው። እነዚህ ምን ሰራ፣ ምን አከናወነ፣ የመጀመሪያ አውራ ጎዳና አሜሪካዊ ከሆነ በኋላ የመጀመሪያው ኢትዮጵያዊ የተቋሙ ዶክተር ኃይለ ጊዮርጊስ ወርቅነህ የሚባሉ ከአሜሪካ ለዚሁ ስራ መጥተው የተቋሙን 1955 ዓ.ም እስከ 1958 ዓ.ም ተቋሙን በዋና ዳይሬክተርነት የመሩ፣ ከዛ በኋላ ኢንጂነር አባ ሻውል ወልደ ማርያም እና አጠቃላይ እዚህ ጋር የምናያቸው ኢንጂነር ኃይሉ ሻውልን ጨምሮ በርካታ የስራ መሪዎች አውራ ጎዳናን በበላይነት የመሩ ናቸው። አሁን እስካሉት ኢንጂነር ሀብታሙ ተገኝ ባለፈው እንደጠቀስነው ተቋማዊ ergonomics ኡን፣ አጠቃላይ ስራውን እንቅስቃሴ የ10 ዓመቱን የቀጣይ የልማት እቅድ በመቅረጽ ረገድ እስካለው አስተዋጽኦ ማለት ነው። እነዚህ ሁሉ ግብአቶች ከየት መጡ፣ ድሮ እንዴት ይጠቀም ነበር የሚለውን ተቋሙ በዚህ በህዝብ ግንኙነት ስራው፣ በፎቶ document ማስቀመጥ ረገድ የራሱ በየዘመኑ ቴክኖሎጂ በፈቀደለት መጠን በዚህ መንገድ እያደረገ document ኦችን፣ ፎቶዎችን ያስቀምጥ ነበር። ስለዚህ እንደ ሀገር የሚያስፈልጉ document ኦች፣ ፎቶዎች በተገቢው መጠን ተዘርዝረው የተቀመጡ ስለነበረ አሁን ላለው ትውልድ በተገቢው መጠን ሊያስተላልፉ የሚችል መንገድ ተደራጅተው በመቀመጣቸው ለአሁን ላይ ደርሷል። እዚህ ጋር የመንገድ ችግርን ነው የምንመለከተው። እንግዲህ መንገድ ይሄኛው ከደሴ ተነስቶ አዲስ አበባ ለመግባት 4 ቀን ሲፈጅ እንደነበረ የሚያመላክት መንገድ ነው። በግንባታ ላይ ያሉ መንገዶችን ከድልድይ ጋር ተያይዞ መንገድ በሰው ኃይል ሲገፋ እንደነበረ፣ መኪና በሰው ኃይል ሲገፋ እንደነበረ እና የመንገድ መሰረተ ልማት ውስንነት የትራንስፖርት እንቅስቃሴውን፣ ጉዞንና ማህበራዊን አጠቃላይን በማሳለጥ ረገድ የነበረውን ተግዳሮት የሚያመላክት ነው። አሁን ፈቅ እያለ መጥቷል። እንግዲህ እንደ ማስተማሪያነትም በምሳሌነትም የምንጠቀመው ይሄ የባሮ ወንዝ ድልድይ ነው። የባሮ ወንዝ ድልድይ ኢንጂነር ደነቀው ይባላል። እዛው ላይ ድሮ የነበረውን ኃላፊነትን መወጣት፣ በብቃት ለሀገሬ ይሰራለሁ ማለትን የሚያመላክት ነው። እዛው ላይ ይሄን ድልድይ እንደቀረሰ ህይወቱ እዛው ላይ አልፏል። ስለዚህ ህይወትም እየተሰጠ መንገድ ሲሰራ ነበር የሚለውን ነገር የሚያመላክት ነው።
በኢትዮጵያ መንገዶች ባለስልጣን በተለይም ደግሞ የዶክመንት አያያዝ፣ የታሪክ መዝገብ አያያዛቸውን ጉብኝት እያደረግን ቀጥለናል። ወደ አጤ ምኒልክ ዘመነ መንግስት ስንሻገር አጤ ምኒልክ ወደ ሀረርጌና ከፋ ካደረጉት ጉዞ ጋር በተያያዘም በአዋሽ ወንዝ ላይ በስዊሱ አማካሪ መሐንዲሳቸው በአልፍሬድ ኤልግ መሪነት ያሰሩት ድልድይ እንዲሁም ጊቤ ላይ ተሰርቶ የነበረው ድልድይ ለመስኩ ትኩረት ለመስጠት በዋነኝነት የሚጠቀሱ ተግባራት ናቸው ተብሏል። ንጉሱ እንደ አውሮፓውያን አቆጣጠር በ1894 ከአዲስ አበባ ጅቡቲ የባቡር መስመር አዘረጋግ ላይ በተያያዘ ባደረጉት ስምምነት መሰረት የድሬዳዋ ሐረር መንገድን ለመስራት የተቻለ ሲሆን አዲስ አበባን ከኤደን ባህረ ሰላጤ ጋር የሚያገናኛቸው መንገድ የመሻሻል እድል ገጥሞት እንዲጀመር ተደርጓል።
በሰንሰለት እየሰፋና እየጠበበ የሚታሰር ነው። ይህንን የሚያስር ሰው የኢትዮጵያ መንገዶች ባለስልጣን ሰራተኛ እንደሆነ የሚያመላክት ነው። ለምን ተብሎ ከተገለጸ አንዳንዴ በዱር በገደል የሚሄድ ነው። እንዳሁን መንገድ በኢትዮጵያ ውስጥ አልተስፋፋም። ስለዚህ በተለያየ ሀገር ይሄድና መንገድን ይሰራል። አንዳንዴ በአውሬ መበላት፣ በተለያዩ ሰዎች ትንኮሳ ሲደርስባቸው ይህንን ነገር ባላገሩ በተለይም አርሶ አደሩ ይሄን ይዞ ይመጣል። ስለዚህ ይህን ይዞ የመጣው ሰውዬ ይታይና እከሌ የሚባለው ሰው ለስራ ተሰማርቶ በአውሬም በደረሰበት አደጋም ሕይወቱ አልፏል ሲባል በዚህ አማካኝነት ለቤተሰቡ የደረሰውንም አደጋ የማርዳት ነገር ይታያል። እዛው ሆኖ የደሞዝ መክፈያ ባጅ ነው። ደሞዝም የሚከፈለው፣ አበልም የሚሰራው፣ ጥቅማ ጥቅምም የሚደረገው አጠቃላይ ተቋሙ በዚህ መጠን ነው። ይሄንን ከነባር ሰራተኞች አሁን እያመጡ በብዛት እየሰጡን ነው። ታሪካቸውም በዚህ መልክ ያለ ነው። እነዚህ በንጉሱ ጊዜና ከዛም በኋላ በደርግም ጊዜ ይጠቀሙበት እንደነበረ የሚያሳይ ነው። ባጅ ቁጥሩ አለ። አሁን መንጠልጠያው ነው የጠፋው። ግን እያንዳንዱ ሰራተኛ ከተመሰረተ ጊዜ ጀምሮ በዚህ አይነት መጠን እየተጠቀመበት እንደ አንድ መገለጫ ሆኖ የሚያመላክት ነው። ይታወቃል። አሁን ይሄኛው እዛኛው ላይ ቅድም እንደተባለው 16474 ስማቸውን ለጊዜው አላስታውስም፣ ግን የባሮ ወንዝ ላይ ሲሳተፉ የነበሩ ሰራተኛ እንደነበሩ እና በግንባታ ላይ ያሉ ህይወታቸው እንዳለፈ የሚያመላክት ታሪክ እንዳለ ነግረውናል። የዚህ ታሪክ የሌሎቹ ታሪኮች በዝርዝር ተገልጾ ባጃቸውን ይሄ ቋሚ ኤግዚቢሽን ከተመሰረተ በኋላ አብዛኞቹ የራሳቸውን ታሪክም የሰነድም እንደዚህ አይነት ነገሮችንም በግብአትነት እያመጡ ለቋሚ ኤግዚቢሽኑ የሀገር ታሪክም ስለሆነ እያስረከቡን ነው የሚገኙት። እዚህ ጋር በአጠቃላይ የምንመለከታቸው ድሮ በነበረው የግንባታ እንቅስቃሴ የመለኪያ መሳሪያ፣ የቴክኖሎጂ እና አቅም በፈቀደ መጠን ያኔ ተቋሙን ዘመናዊ በማድረግ ረገድ የሚጠቀሙበት ነው። ይሄኛው አሁን ባለፉት ከ2 ዓመት በፊት የተጀመረ ነው። ይሄ ጎንደርና ጎጃምን የሚያገናኝ ዘመናዊ የአባይ ድልድይ ነው። ባህር ዳር ላይ ወንዝ ላይ እየተገነባ የሚገኝ ነው። ባህር ዳር ላይ አባይን አቋርጦ የሚያልፍ ነው። ድልድዩ በጣም ብዙ ዓመት ስላገለገለ almost አገልግሎት ለመስጠት እና ለመቀጠል የሚያስችልበት ደረጃ አልነበረም። ከ1.4 ቢሊዮን ብር በላይ ወጥቶ የሳይክል መሄጃ ያለው፣ ራሱን የቻለ መሸጋገሪያም አለው። Green area አረንጓዴ ስፍራንም አካቶ በጣም በጥሩ የግንባታ ሂደት ላይ የሚገኝ ነው። አሁን እንቅስቃሴውም በጣም በተባለው ኮንትራት ልክ መጠን እየተገነባ የሚሄድ ነው፣ እየተገነባ ያለ ነው። በተመሳሳይ ይሄ ሞጆ ሐዋሳ ላይ ያለ የፍጥነት መንገድ ነው። ግንባታው የመጀመሪያው lot ከሞጆ እስከ መቂ ድረስ ያለው ተጠናቆ አሁን በክፍያ መንገድ አገልግሎት እየሰጠ ያለና ዘመናዊ መንገድ ነው። የትራንስፖርት ፍሰቱን፣ የወጪ ገቢ ንግዱን በማሳለጥ ረገድ ትልቅ እፎይታን የሚሰጥ መንገድ ነው። ቀጣዩ lot ን በግንባታ ሂደት ላይ ይገኛል። ይሄኛው እንደተጠናቀቀ ከአዲስ አበባ ሐዋሳ ድረስ ልክ ከአዲስ አበባ አዳማ እንዳለው ከአዳማ ጋር ተሳስሮ ቀጥታ የ Trans African Highway የመንገድ አካል ነው። እስከ ሞያሌ ናይሮቢ ኬንያ ድረስ የሚዘልቀው መንገድ የሚያስተሳስር ነው። ቋሚ ኤግዚቢሽንን ለአንድ ቦታ መስጠት፣ አንድ ቦታ ሄዶ ወይ ብሔራዊ ሙዚየም ወይ አንድ ቦታ የሀገር ታሪክ ግን በየተቋማቱ ውስጥ ተሰብስበው ያሉ እና ሁሉም ተቋማት ምሳሌ ሊያደርጋቸው የሚገባ ነገር ነው። በዚህ ረገድ የኢትዮጵያ መንገዶች ባለስልጣን አንድ ጡብ አስቀምጧል ብለን ነው የምናምነው። እነዚህን አንድ ላይ ሰብስቦ በማሳየት፣ ለቀጣዩ ትውልድ በማሳየት፣ ለራሱ ቤተሰብ ከማሳየት፣ ከሚሰራበትን ተቋምና መስሪያ ቤት ከማስተዋወቅ ይጀምርና እየተሰበሰበ ሲሄድ የኢትዮጵያ ታሪኮች አንድ ቦታ መከማቸታቸውና በሀገር ደረጃ መታወቃቸው እንደተጠበቀ ሆኖ በየተቋማቱ ያሉት ነገር ተሰብስበው እንዲሄዱ ክፍተት እንዳለ እጅግ በጣም ይታመናል። እኛም ስናስጎበኝና እዚህ መተን ስናይ እንዲህ ማድረግ አለብን ተብሎ የሚታሰብ ነው። አሁን ላይ እንዲህ አይነት ነገሮች እየተለመዱ እየመጡ ነው። ሳይንስና ቴክኖሎጂ ቀደም ብሎ እንደጀመረው ይታወቅናል። ከዛ በኋላ ሌሎች ተቋማትም በዚህ ደረጃ የራሳቸውን ታሪክ እያሰባሰቡ ያሉበት ሁኔታ ነው ያለው። ይሄ በጣም ውስን ነው። ኢትዮጵያ ካላት ተቋማት ከተመሰረቱበት፣ ሀገራችን ካላቸው ነባር የተቋም ሂደት አኳያ አንድ ላይ ሰብስቦ ማምጣት ይጠይቃል። ነባራዊ ሁኔታውንም ማስቀመጥ ይጠይቃል። በመተካካት ሂደቱ ውስጥ የምታልፍ ተቋም ስለሆነ አንዱ ያልሰራውን አንዱ ከየትም ሊያመጣው ስለማይችል በዛ ታሪክ ሂደቱ ውስጥ የሰራውንና ለመማማሪያ የሚሆነውን ነገር አንድ ተቋም ላይ ሰብስቦ ለትውልድ ማስተላለፍ፣ ለሀገር ማቆየት ትልቅ ታሪክ ነው የሚል እሳቤ ነው ያለው። ኢትዮጵያ መንገዶች ባለስልጣን እንግዲህ አንዷን ጡብ ማኖር ችሏል። በዚህ ደረጃ እየተስፋፋ ይሄዳል የሚል እምነት ነው ያለን።